የህዝብ ለህዝብ ግንኙነት እንዲሻክር የሚሰሩ አካላትን ማህበረሰቡ ከመንግስት ጋር በመሆን ሊታገላቸው ይገባል ሲሉ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተናገሩ። በአማራ ክልል ምክትል ርዕሰ መስተዳደር የተመራ ልዑክ ከኦሮሞ ብሔረሰብ አስተዳደር የማህበረሰብ ተወካይ ጋር በከሚሴ ከተማ ተወያይቷል። ተጨማሪውን ከይማም ኢብራሂም ዘገባ እንከታተል።
በአማራ ክልል ምክትል ርዕሰ መስተዳድር አቶ አብዱ ሁሴን የተመራ ልዑክ በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ በወቅታዊ የሰላምና የልማት ጉዳዮች ዙሪያ ከሁሉም ወረዳና ከተማ አስተዳደሮች ከተውጣጡ የማህበረሰብ ተወካዮች ጋር ተወያይተዋል። የብሔረሰብ አስተዳደሩ የማህበረሰብ ተወካዮች ከዚህ ቀደም በአካባቢው በተሰራው የሰላም ግንባታ ስራ በብሔረሰብ አስተዳደሩ ሁሉም አካባቢዎች አንጻራዊ ሰላም መኖሩን ገልጸዋል። በቀጠናው አንጻራዊ ሰላም ቢኖርም ከአፋር ክልልና ሰሜን ሸዋ ዞን ጋር በሚያዋስኗቸው አካባቢዎች አሁንም የሰላም ስጋቶች መኖራቸውን ገልጸዋል።
በዚህ በእኛ አካባቢ በኦሮሞና አፋር ባለው ግጭት ማለት ነው ሀሳብ መስጠት የሚፈልገው እዚህ ላይ ጠንከር ያለ መልስ ብሰጠን ከመድረኩ በጣም ነው የምፈልገው። 8 ዓመት ሞልቶናል። በአጠቃላይ ብዙ ችግሮችም በዛ በእኛ አካባቢ ደርሶብናል። ቢያንስ በክልሉ አንድም የተሰጠ መልስ የለም።
ሕግ ካልተከበረ፣ አጥፊዎች ካልተጠየቁ፣ ተደብቀው የሚያልፉ ከሆነ፣ መከላከያ ሲገባ ሰላማዊ ሰው ይመስሎ መከላከያ ሲወጣ የሚተነኩሱ ከሆነ አስቸጋሪ ነው የሚሆነው። መከላከያው ስራውን ጨርሶ ቢወጣ ነገ ይሄንን አብሮ የሚኖረውን አርሶ አደር አብሮ እንዲኖሩ ያደርጋሉ የሚል ስጋት አለ።
የአካባቢው ማህበረሰብ የረጅም ጊዜ የልማትና የመልካም አስተዳደር ጥያቄዎችንም አንስተዋል።
ዳዋ ጨፋ ወረዳ እንደምታዩት ቆዳው ስፋት አለው፣ መንገድ የለውም።
የዳዌ ባቲ አስፋልት መንገድ ታቅዶ ተቆርጧል። ለምን የምለው ነገር ጥያቄም ስላለን ክልሉ በዚህ ላይ ምን አይነት ሀሳብ አለው የሚለው ጥያቄ አለ።
የአማራ ክልል ምክትል ርዕሰ መስተዳደር አቶ አብዱ ሁሴን ከአጎራባች አፋር ክልል ጋር ተያይዞ ለቀረበው ጥያቄ የክልሉ መንግስት የሁለቱ ህዝቦች ሰላም ዘላቂ እንዲሆን ለማስቻል እንሰራለን ብለዋል።
ከአፋር ክልል ጋር የሚኖረውን የምትዋሰኑ አካባቢዎች ያለው የህዝብ ግንኙነትና ጉርብትና፣ የጋራ ግብይት፣ በድንበር አካባቢ እርሻ ለማረስ እንደ ክልል መንግስት ወስዳችሁ ስሩ፣ የሚነሳውን ችግር ፍቱ ያላችሁትን በዞኑም በኩል ታቅዶ እንዲሰራ እናደርጋለን። የክልል ለክልል ግንኙነቱን ደግሞ ከፍ አድርገን እኛ ይዘን ሌላም ባዕድ ነገር ሳይቀላቀልበት ችግሩን በመፍታት የአፋር ወንድም የሆነው የአፋር ህዝብም የኛም የራሳችን ህዝብ በምርት ስራ ላይ እንዲውል የሚያደርግ ስራ ለይተን እንሰራለን።
ከአጎራባች ሰሜን ሸዋና ኦሮሞ ብሔረሰብ አዋሳኝ አካባቢዎች ያለው ግንኙነት እንዲሻክር የሚሰሩ አካላት መኖራቸውን ገልጸው ህዝቡ ከመንግስት ጋር በመሆን ሊታገላቸው ይገባል ብለዋል።
አንድ የኦሮሞ ብሔረሰብ ዞንን ህዝብና የሰሜን ሸዋን ወንድም የሆነውን ህዝብ፣ ተዋልዶ ተጋምዶ የኖረውን ህዝብ ለማጣላት፣ ለማጋደል፣ ለማቃጠል የተነሳ ሁለታችንም ውስጥ ጽንፈኛ አለ። የዛ የጽንፈኛ ፍላጎት በእኛ ደም መነገድ ስለሆነ፣ በእኛ ደም እየተነገደ ገንዘብ መሰብሰብ ስለሆነ፣ በእኛ ደም ላይ ተረማምዶ ስልጣን መያዝ ስለሆነ ፍላጎቱ፣ በእኛ ደም ላይ ተረማምዶ ሌላውን ህዝብ መቀስቀስ ስለሆነ ፍላጎቱ፣ ወጣቶቹ፣ ሽማግሌዎቹ፣ የሃይማኖት አባቶቹና አባ ገዳና አባ ቦኮዎቹ ችግሩን እንደ ብልህ ህዝብ ለመሻገር ያላሰለሰ ጥረት ከእናንተ ስለሚጠበቅ እዚህ ላይ እናንተ እንድትሰሩ ነው ማሳሰብ የምወደው።
ከመንገድ መሰረተ ልማት ጋር ተያይዞ ለቀረበላቸው ጥያቄ የክልሉ መንግስት በየደረጃው ጥያቄዎቹ ምላሽ እንዲያገኙ ያደርጋል ብለዋል።
በክልል መንግስት ተጀምረው የቆሙ መንገዶች አሉ። ለምን ቆሙ እንደሚለውን እኛ እንፈትሻለን። ሁለተኛ በፌዴራል መንግስት ተጀምረው የቆሙ መንገዶች አሉ። እነሱንም ገምግመን ለምን ቆሙ የሚለውን እንለይና የሚፋጠንበት ሁኔታ እንከተላለን። ሶስተኛ አዲስ መንገድ የሚል ነው ያለው። አዲስ መንገድ እንግዲህ ከሌሎች የክልሉ ዞኖች ጋር በማወዳደር የሚያዝ፣ ምናልባት የሰላም ሁኔታ ወደዛ የሚወስድ ከሆነ እሱን እያየን በእቅድ የሚካተት እና በፍትሃዊነት የሚከፋፈል ስለሆነ እሱን ተለይቶ ስራ ለመስራት እንንቀሳቀሳለን።